ሃትሪክ ሰሪው ወንደወሰን በለጠ ባለሁበት ብቃት ለመቀጠል ጠንክሬ እሰራለሁ ሲል ተናገረ። ዘገባው የአንተነህ ታረቀ ነው። በዘንድሮው የኢትዮጵያ ፕሪምየር ሊግ የውድድር ዘመን ድንቅ ብቃት እያሳዩ ከሚገኙ ወጣት ተጫዋቾች አንዱ የሆነው የጣና ሞገዶቹ የፊት መስመር ተሰላፊ ወንደወሰን በለጠ ለቡድኑ ጥሩ ግልጋሎት በመስጠት ድንቅ ጊዜን እያሳለፈ ይገኛል። ትናንት ቡድኑ ባህር ዳር ከተማ ከቅዱስ ጊዮርጊስ ጋር ባደረገው ጨዋታ ባህር ዳር ከተማ 4-1 አሸንፎ ወሳኝ ድል በፈረሰኞቹ ላይ ሲቀዳጅ ወንደወሰን በለጠ ሶስት ግቦችን በማስቆጠር በውድድር ዓመቱ የመጀመሪያው ሃትሪክ የሰራ ተጫዋች በመሆን ታሪክ መስራትን ችሏል። በጎሎቹና ተያያዥ ጉዳዮች ዙሪያ ከጣቢያችን ጋር ቆይታ ያደረገው ወንደወሰን በለጠ በትልቅ ጨዋታ ላይ ግብ ማስቆጠር የደስታው ወደር የለውም ሲል ነግሮናል። ወጣቱ አጥቂ ወንደወሰን ወደፊት ከዚህ በላይ ጠንክሬ ሰርቼ ራሴን በማሻሻል አሁን የምገኝበት ብቃት በማስቀጠል ረጅም ጉዞ መጓዝ እፈልጋለሁም ብለዋል። ወንደወሰን አያይዞ እድሎች ሲሰጡን እድሎችን በአግባቡ መጠቀምና እድሉ እስኪገኝ ደግሞ ጠንክሮ መስራት ወደ ስኬት እንደሚወስድ አምናለሁ። እሱን መንገድ ደግሞ ጀምሬዋለሁ፣ ለማስቀጠልም ታትሬ እሰራለሁ ሲልም ገልጸዋል። የጣና ሞገዶቹ አጥቂ ወንደወሰን በለጠ እስካሁን በሊጉ ለባህር ዳር ከተማ ተሰልፎ በተጫወተባቸው ጨዋታዎች በጥቅሉ ስድስት ግቦችን በማስቆጠር በሊጉ ካሉ ኮከብ ግብ አግቢዎች ተርታ መመደብም ችሏል።